ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው አስተማሪና ጠቃሚ መረጃ ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ሴት ልጅን በብልታችን የወሲብ ግንኙነት ሳናደርጋት ነገር ግን ልክ በብልታችን የወሲብ ግንኙነት እንዳደረግናት ያህል እርካታን እንዴት እንድታገኝ ማድረግ እንደምንችል በዛሬው ፕሮግራማችን የምነግራችሁ ይሆናል። የወሲብ ግንኙነት ብልታችንን የሴቷ ብልት ውስጥ ሳንከት ነገር ግን ከዛ ውጪ እንዴት አርገን እርካታ ውስጥ ስሜት ውስጥ መክተት እንደምንችል በዛሬው ፕሮግራማችን በስፋት የምንመለከት ይሆናል። ይህ ነገር በዋናነት የሚጠቅማችሁ ቀድሞ የመጨረስ ችግር ያለባችሁ ወንዶች እንዲሁም ደግሞ የብልት አለመቆም ችግር ላለባችሁ ወንዶች እጅግ በጣም ጠቃሚ መረጃ ነው። ምክንያቱም ደግሞ ይህንን ብልታችሁን ሳትጠቀሙ ብቻ እንዴት ሴት ልጅን ማርካት ማስደሰት ካወቃችሁ በቀላሉ ያችን ሴት ማርካት ማስደሰት ትችላላችሁ። በዛም የተነሳ ትዳራችሁን ደስተኛ አርጋችሁ ለመቀጠል በጣም በጣም ይረዳችኋል። የግብረ ስጋ ግንኙነት ላይ ደካማ ለሆናችሁ ወንዶች እጅግ ጠቃሚ ነውና ይህንን መረጃ ሴቶችም ወንዶችም እጅግ በጣም በትኩረት ብትከታተሉትና ትምህርቱን ብትተገብሩት በጣም የትዳር አጋራችሁን ለማርካት ለማስደሰት በቀላሉ የምትጠቀሙበት ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁኝ በመቆየት የዚህ መረጃ ተቋዳሽ እንድትሆኑ በአክብሮት ጋብዛለሁ። በመጀመሪያ ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም የደውል ምልክቱን መጫኖን አይርሱ። ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። በመጀመሪያ ደረጃ እንደሚታወቀው ሴቶች በወሲብ ግንኙነት ጊዜ በሁለት አይነት መንገድ ይደሰታሉ፣ ይረካሉ። የመጀመሪያው penetration የምንለው ወይም ደግሞ ወንዱ ብልቱን የሴቷ ብልት ውስጥ በማስገባት በብልቷ ስር የሚገኘውን G-spot የምንለውን ቦታ በተደጋጋሚ በመንካት የሚሰጣት የሚያረካት የወሲብ ደስታ እርካታ ነው። ሁለተኛው ደግሞ ከብልቷ ውጪ ያሉ ቦታዎችን በመነካካት የሚገኝ ደስታ አለ። ምንም አይነት ብልቱን ሳይጠቀም ነገር ግን ከብልቷ ዙሪያ በውጭ በኩል ያሉ ቦታዎችን በመነካካት ብቻ እርካታ ላይ መድረስ ትችላለች ማለት ነው። አሁን በዋናነት ስድስት የምነግራችሁ step ኦች አሉ። ምንም አይነት ወንዶች ብልታችሁን ሳትጠቀሙ እንዴት አድርጋችሁ ሴትን ልጅ ማርካት እንደምትችሉ ማለት ነው። በአንደኛ ደረጃነት የተቀመጠው ከሴት ልጅ ጋር ያለው መነካካት ነው። ይሄ እንግዲህ ብዙ ጊዜ ከቅድመ ወሲብ ጋር ይያያዛል። በመጀመሪያ ወንዶች በተለይ ደግሞ በእኛ ሀገር ቶሎ ብላችሁ ብልታችሁን ሴቷ ብልት ውስጥ በመክተት ወደ ዋናው የወሲብ ግንኙነት የመግባት ብዙ ጊዜ ጥረት ታደርጋላችሁ። ይህ ነገር ግን ስህተት ነው። ምክንያቱም አንድ ሴት ልጅ ደስተኛ የምትሆነው የምትረካው በመጀመሪያ በቅድመ ወሲብ ላይ የምትሰሩት ወሳኝ የሆነ ስራ ነው። ስለዚህ መጀመሪያ እጆቿን ከመነካካት ጀምራችሁ በተለይ የሚታወቁ በዋናነት የሴት ልጅ ስሜትን የሚያነሳሱና ወደ ወሲብ እርካታ እንድትደርስ የሚያደርጉ ወሳኝ ቦታዎች አሉ። እነዛን ቦታዎች በደንብ እየዳበሳችሁ እየሳማችሁ የተለያዩ ነገሮችን እያደረጋችሁ ያችን ሴት ወደ እርካታ መውሰድ ትችላላችሁ። በዋናነት አንገቷ ስር አካባቢ እንዲሁም ጀርባው አካባቢ ቀስ እያደረጋችሁ እየዳበሳችሁ ማሳጅ እያደረጋችሁ እየሳማችሁ ጡቶቿን የተለያዩ ቦታዎችን በመነካካት ሴቷን በእርካታ ውስጥ እንድትገባ፣ ከዛም በኋላ በብልታችሁ ወሲብን ስታደርጓት በቀላሉ እንድትረካ ማድረግ ያስችላልና ቅድመ ወሲብ ላይ ረዘም ያለ ጊዜ ወስዳችሁ በጣም በዝግታ ምንም ሳትቸኩሉ ረጋ ብላችሁ ይሄን step ከተከተላችሁ በቀላሉ ማርካት ማስደሰት ትችላላችሁ። ሁለተኛው ደግሞ እጅ ለእጅ መያያዝ ነው። ይሄ እንግዲህ በጣም normal እና simple ሊመስላችሁ ይችላል። ለሴቶች ግን እጅግ በጣም የሚሰጠው ስሜት አለ። እንደውም አይታችሁ ከሆነ ብዙ ጊዜ ፍቅረኛሞች ተማሪ እያላችሁ ሊሆን ይችላል፣ የተለያየ ቦታ ላይ መንገድ ላይ ስትሄዱ እጅ ለእጅ አትያያዙ። ምክንያቱም እጅ ለእጅ የምትያያዙ ከሆነ አይታችሁ ከሆነ የተለየ ስሜት አለው። ስለዚህ ምንጊዜም ፍቅረኛሞች መጀመሪያ ማድረግ ያለባችሁ እጅ ለእጅ መያያዝ፣ መንገድ ላይ ስትሄዱ ሊሆን ይችላል፣ የተለያዩ ቦታዎች ላይ እጅ ለእጅ መያያዝ እጅግ በጣም እንድትቀራረቡና ለወሲብ የመተሳሰብ ስሜታችሁን እጅግ በጣም ከፍ ያደርጓል። በነገራችን ላይ ወሲብ ማለት ለምሳሌ ማታ ወሲብ የምትፈጽሙ ከሆነ ከጠዋት ጀምሮ የምትሰሩት ስራ ነው ለማታው ዝግጁ የሚያደርጋችሁ እንጂ ልክ ማታ መኝታ ቤታችሁ ስትገቡ ብቻ የምትፈጽሙት አይደለም። ለወንድ ልጅ ቀላል ነው። ወንድ ልጅ ዝም ብሎ ማድረግ ይችላል። ሴት ልጅ ግን ዝግጁ ለመሆን መጀመሪያ አእምሮዋ ላይ ከጠዋት ጀምሮ እናንተን እንድታስብ እንድትናፍቅ እያደረጋችሁ ማስዋል መቻል አለባችሁና ይህ ነገር እጅግ በጣም ጠቃሚ አንደኛው ነገር ነው። ሶስተኛው ነገር ደግሞ ምንድነው? ሁሌም እንደ አዲስ ፍቅረኛሞች ትሪት መደራረግ መቻል አለባችሁ። ይሄ ነገር በተለይ ደግሞ በእኛ ሀገር ትዳር ውስጥ ከተገባ በኋላ እየቀነሰ እየቀዘቀዘ የሚመጣ ነገር ነው። ነገር ግን እንዲህ መሆን የለበትም። ምክንያቱም አይታችሁ ከሆነ ሁሌም አዲስ ፍቅረኛሞች ይተቃቀፋሉ፣ ይሳሳማሉ፣ በየመንገዱ ሲበሉ ይጎራረሳሉ። የተለያየ ፍቅራቸውን የሚያጠነክሩበትና ሁሌም ቅርርብነታቸውን የሚጨምር ነገር ያደርጋሉ። ነገር ግን ትዳር ውስጥ በምትገቡበት ጊዜ፣ አብራችሁ ረጅም ጊዜ እያሳለፋችሁ በምትሄዱበት ጊዜ ይህ ነገር እየቀነሰ ይሄዳል እና ሁሌም እንደ አዲስ ፍቅረኛሞች ትሪት መደራረግ አለባችሁ። ይህም ነገር ወሲብ ላይ የሚፈጥረው ትልቅ ትልቅ ጠቀሜታ አለ። በእጃችሁ እንደገባች ስታውቁ ሴቷን ችላ ማለት የለባችሁም። በተለይ ደግሞ ወንዶች ማለት ነው። ሌላኛውና አራተኛው እጅግ ጠቃሚው ነገር ደግሞ ምንድነው? Outercourse የምንለው ነው። ይህ ነገር ምንድነው? የወሲብ ግንኙነት በምትፈጽሙበት ጊዜ ቀደም ብዬ እንዳልኳችሁ በቅድመ ወሲብ ጊዜ ሴቷን ከውጪ በኩል ያለውን የብልቷን ክፍል በደንብ መጠቀም መቻል አለባችሁ። ቶሎ ብላችሁ ወንዶች ብልታችሁን ወደ ሴቷ ማስገባት ሳይሆን ቀደም ብላችሁ በጣታችሁ የሴቷን የላይኛው የብልቷን ክፍል ቀስ እያደረጋችሁ በመሀል ጣታችሁ እያሽከረከራችሁ ከዛ ደግሞ ወደ ላይ ወደ ታች ቀስ እያደረጋችሁ በስሱ ስትዳብሱላቸው አንደኛው ሴት ልጅ በጣም ወሲባዊ እርካታ እንድትገባ የሚያደርጋት ቦታ እሱ ስለሆነ እሱን ቦታ በደንብ መጠቀም አለባችሁ። ቶሎ ብላችሁ ደግሞ ጣታችሁን ወደ ሴቷ ብልት መክተት አይደለም፣ ቀደም ብላችሁ ቀስ እያደረጋችሁ ጣታችሁን እያሽከረከራችሁ ወደ ላይ ወደ ታች እያደረጋችሁ የብልቷ የላይኛው ክፍል ያለውን ቦታ መጠቀም አለባችሁ። ከዛ በኋላ አተነፋፈሷ እየጨመረ ሲሄድ፣ ድምጿ እየተቀየረ እየጨመረ ሲሄድ፣ ወደ ስሜት በደንብ እየገባች በምትሄድበት ጊዜ ቀስ አድርጋችሁ ጣታችሁን ወደ ውስጥ መክተት ትችላላችሁ። በዛ ጊዜ እጅግ በጣም ሴቷ ደስተኛ የምትሆንበት ሰዓት ይሆናል ማለት ነው። እስካሁን ድረስ ምንም ብልታችንን ሳንጠቀም እንዴት ማርካት እንደምንችል ነው እየገለጽኩላችሁ ያለሁት። አምስተኛውና ወሳኙ ነገር ደግሞ ምንድን ነው? አብራችሁ ብዙ ጊዜ ማሳለፍ መቻል ነው። ይሄ ነገር እጅግ በጣም ቅርርብነታችሁንና ሁሌም ለወሲብ ያላችሁን ተነሳሽነት የሚጨምር ነገር ነው። ፍቅረኛሞች በምትሆኑበት ጊዜ ብቻ ሳይሆን በትዳር ሕይወት ውስጥ በምትገቡበት ጊዜም አብራችሁ የተለያዩ ነገሮችን ማሳለፍ መቻል አለባችሁ። ፊልም ማየት ሊሆን ይችላል፣ የተለያዩ ቦታዎች walk ማድረግ፣ ቴኒስ መጫወት ሊሆን ይችላል፣ እንዲሁም ሳይክል መንዳት፣ እንደ hobby ያችሁ እንደናንተ ፍላጎት የተለያዩ የሚያስደስቷችሁን ነገሮች አብራችሁ ሁሌም በመፈጸም ግንኙነታችሁን ይብለጥ ማጠናከር መቻል ነው። ይሄ ነገር እጅግ በጣም የሚረዳችሁ ሌላኛው ወሳኝ ነገር ነው።
ሌላው ስድስተኛውና የመጨረሻው ወሳኙ ነገር ምንድነው? ንግግር ማድረግ ነው። ንግግር ብዙ ጊዜ በእኛ ሀገር በጥንዶች መሀል የተለመደ አይደለም። አብሶ ደግሞ ወሲብ ላይ በግልጽ መነጋገር በእኛ ሀገር ብዙም የተለመደ ነገር አይደለም። ግን እጅግ በጣም ወሲባችሁን አስደሳች የሚያደርግላችሁ ንግግር ነው። ምን ችግር እንዳለ፣ ሴቷ በወንዱ ደስተኛ ካልሆነች፣ ወንዱ በሴቷ ደስተኛ ካልሆነ እንዴት መስተካከል እንደሚችል እጅግ በጣም በግልጽነት መነጋገር መቻል አለባችሁ። ሴቶች የምትወዱት የወሲብ position መናገር፣ ወንዶችም የሚያስደስታችሁን መናገር፣ እየተነጋገራችሁ ያለውን ችግር አብራችሁ የምትፈቱ ከሆነ ሁሌም አስደሳች የወሲብ ግንኙነት እንዲኖራችሁ ያደርጋልና ሁሌም ቢሆን በትዳር ህይወት ውስጥ መነጋገር መቻል አለባችሁ። በውስጣችሁ የምትይዙት ምንም አይነት ነገር ሊኖር አይገባም። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። እነዚህ ስድስት ነገሮች በዋናነት ምንም አይነት ብልታችሁን ሳትጠቀሙ እንዴት አድርጋችሁ ሴት ልጅን ማርካት ማስደሰት እንደምትችሉ የሚረዷችሁ ነገሮች ናቸውና እነዚህን ነገሮች ብትተገብሩ፣ በተለይ ደግሞ ቀደም ብዬ እንዳልኳችሁ ቀድሞ የመጨረስ ችግር ያለባችሁ፣ የብልት ያለመቆም ችግር ያለባችሁ ወንዶች በጣም በጣም የሚረዷችሁ ነገሮች ናቸውና እነዚህን ነገሮች ብትተገብሩባቸው በጣም ትጠቀሙባቸዋላችሁ ማለት እወዳለሁኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎች ማጋራታችሁን አትርሱ። ለቤት አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ መረጃ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።